አነሰም በዛም እድሜያችን በሄደ ቁጥር የሆነ marriage የሚባል institution ውስጥ መግባታችን አይቀርም አብዛኞቻችን። ስለዚህ psychology ስለ love and attachment ምንድን ነው የሚለውን ነገር ማንሳት አለብን። ዛሬ በዋነኝነት የምናወራው ስለ love psychology ነው ማለት ነው። So love psychology ሲነሳ ሶስት ጠንካራ የስነ ልቦና ባለሙያዎችን እናነሳለን። ዶክተር ሄለን ፊሸርን እናነሳለን፣ ስሌግማንን እናነሳለን፣ ጆን ሊን እናነሳለን። ከዚህ ጋር ተያይዘው attachment theory ን ደግሞ በጣም ውስጥ ድረስ እንገባለን። Relationship ላይ confused የሆናችሁ ሰዎች፣ ባህሪዬ የሆነ በቃ ሊጨበጥ አይችልም የምትሉ ሰዎች፣ የሚወደኝን አልወድም ማልወዳትን ደግሞ የሆነ እንደዛ የምትሉ ቅብዥርዥር ያለው ምናልባትም ከ attachment ጋር ስለሚያያዝ እሷን እያነሳን እንጥላለን ማለት ነው። Love psychology ፍቅር በባህሪያችን፣ በ emotion ኣችን እና በ social relationship ኣችን ላይ ያለውን ተጽዕኖ፣ ፍቅር ከየት ተነስቶ የት ይደርሳል፣ ከዛን መች fade ያደርጋል፣ መች ጸንቶ ይኖራል የሚለውን የሚያጠና የ psychology ዘርፍ ነው። ስለዚህ የማይዳስሰው የ psychology ዘርፍ የለም። Developmental psychology ይዳስሳል፣ social psychology፣ cognitive psychology፣ የማይነካው ነገር የለም። ከሁሉም ግን ወስደን ዛሬ በጣም አጥር ምጥን ያለች ጽድት ያለች ቆይታ ከያብስራ ጋር ይኖራችኋል ማለት ነው። So እኔን ማግኘት የምትፈልጉ በቴሌግራም፣ በቲክቶክ DM አድርጉልኝ። ስለዚህ session ማግኘት ትችላላችሁ። የምሰራበትን ክሊኒክ በውስጥ የምናወራ ነው የሚሆነው። Counseling session የምትፈልጉ ሰዎች ማለት ነው። ከዶክተር ሄለን ፊሸር ብንጀምር በጣም ደስ ይለኛል። እሷ ምንድን ነው የምትለው? ፍቅር የምንለው ነገር ጭንቅላታችን ውስጥ የሚከሰት የ chemical change ነው። እነዚህም ደግሞ የተለያዩ ደረጃዎች ባንላቸውም ግን ሶስት ክፍሎች አሉት። Lust, attachment and attraction ወይም lust, attraction and attachment ብላ ታስቀምጠዋለች። ምንድን ነው ሰዎች ብዙ ጊዜ በተለይ ደግሞ እድሜያችን ከ25 በታች ከሆነ የምንወጠረው lust በሚባለው ጉዳይ ነው። Sexual persuasion ማለት ነው። ብዙ ጊዜ አስተውላችሁ ከሆነ ሴቶች የሚፈልገውን ካገኘ በኋላ ትቶኝ ሄደ ይላሉ። ምክንያቱም በቀን 11 ይደውልልኝ ነበር አልጋ ላይ ከመውጣታችን በፊት። እንደውም አንዴ ያስታውሳለሁ ጠዋት ደውሎ ምናምን እማዬ ቁርስ በላሽ ምናምን አለኝ። አዎ በላው ብለን አወራን። ከዛም ከ5 ደቂቃ በኋላ ደውሎ ምን ነበር በላው ያልሽኝ የኔ ቆንጆ ምናምን፣ አይ በሶ ነው የጠጣሁት አለች ምናምን፣ በቃ እቃው የሚያጥብ ሰው ልካለው ምናምን እስከ ማለት፣ this is joke፣ የደረሰ ልጅ አልጋ ላይ በወጡ በማግስቱ drop ያደርጋል ከ relationship ኡ። ምንድን ነው ሴቶች relationship ኡ ለቆመበት ምክንያት እንዴት ሁለት ተቃራኒ ምክንያቶችን ሊያስቀምጡ ቻሉ? በምን አቆማችሁ ሲባል የሚፈልገውን ካገኘ በኋላ ትቶኝ ሄደ። በምን አቆማችሁ ስትላት ሌላኛዋን ደግሞ የሚፈልገውን አልሰጥም ስላልኩት ትቶኝ ሄደ። መስጠትሽም መከልከልሽም ካላቆየው ችግሩ ምን ጋ ነው ያለው? ስለዚህ ማንሳት ይኖርብናል። Lust የሚባለው ትለናለች ዶክተር ሄለን ምንድን ነው? በዚህ ጊዜ ጭንቅላታችን ላይ ከፍ የሚሉ ሆርሞኖች ምንድን ናቸው? Testosterone፣ estrogen የሚባሉ ሆርሞን ነው። ኤስትሮጅን በሴቶች ላይ dominate ያደርጋል። ቴስቶስትሮን በወንዶች ላይ dominate ያደርጋል። ስለዚህ እነዚህ ቴስቶስትሮን በወንድም በሴትም ሴትን ልጅ ወይም ወንድ ልጅ sexually active የሚያደርጋቸው ሆርሞን ነው። ኤስትሮጅን ደግሞ sexual receptiveness ን የሚጨምር ነው፣ ለሴክስ ዝግጁ መሆንን የሚጨምር ነው ትለናለች። ስለዚህ የመጀመሪያው step lust የምንለው ነው። በዚህ ጊዜ ፍቅር የሚመስል ነው፣ ግን more የልጅቷ ወይም የልጁ ሀሳብ connected የሆነ የተገናኘው ከሰውነት ጉዳዮች ጋር ነው። ከ sexual attraction ነው። ይሄ ከሰውነቷ፣ ከሰውነቱ፣ ከሚኖራቸው sexual time ምናምን ጋር በቀጥታ የተያያዘ ነው እንጂ ከዛ ያለፈ ነገር የለውም ትላለች ማለት ነው። ሁለተኛ attraction ነው። Attraction ኑ ምንድን ነው? It's an obsession for specific body ነው። ለሆነ ሰው፣ ለአንድ ለተለየ ሰው obsession ሲይዘን ነው። Sexual አይደለም፣ ግን ጭንቅላታችሁ ውስጥ ያ ልጅ ይመላለሳል። The way he talk፣ እናንተን treat የሚያደርግበት መንገድ፣ ነገሮችን የሚገነዘብበት መንገድ፣ እነዚህ በጣም የማይጨበጡ character ኦቹ ጭንቅላታችሁ ላይ እናንተን የሚንከባከብበት መንገድ። Lust ና attraction overlap ያደርጋሉ። Of course ያደርጋል። እንደዚህ እያሰባችሁ sexual intimacy ሊኖራችሁ ይችላል። ግን ሁለተኛው step ትለናለች እሷ ምንድን ነው? It's all about attraction ነው። ከሰውየው ጋር in general obsession ሲኖር ነው ይህንን attraction እንለዋለን ትላለች። ምን አይነት ባህሪ ሊያሳዩ ይችላል? ወይም ምን አይነት ሆርሞኖች በዚህ ጊዜ ሊከሰቱ ይችላሉ? አንደኛው ዶፓሚን ነው። በጭንቅላታችን ውስጥ ያለ ሽልማት ማለት ነው። ስለዚህ high dopamine ይኖራል። ስለዚህ የሆነ የሚያነቃቃ እጽ እንደወሰደ አይነት ሰው በጣም ንቁ ነው የምትሆነው። እሷን ስታገኝ ነገር አለሙ ይስተካከልልሃል፣ ጉሙ ምናምን ይገንልሃል፣ ምናምን ምናምን ብንን ይልልሃል ችግሮች ምናምን because of dopamine ነው። ሌላኛው ደግሞ serotonin የሚባለው ይሄ ከጭንቀት ጋር የተያያዘ ሆርሞን የመጀመሪያ ሰሞን attraction ላይ ይቀንሳል። ስለዚህ ስታወራት ምናምን relax፣ እሷ ጋር ልሂድ እንጂ ጭንቄ እንዳለ ነው የሚገፈፈው ልትል ትችላለህ። Norepinephrine ም ሊጨምር ይችላል። ይሄ ምናልባትም ውሻ ሲያባረን fight or flight mode ላይ ስንገባ የሚጨምረው ሆርሞን ነው። በጣም alert እንሆናለን፣ ንቅት ያልን ሌሊቱን ሙሉ አውርታት ገና እንደተነሳ አይነት fresh ነህ። ስለዚህ ይሄ attraction ላይ ሊመነጭ የሚችል ሆርሞን ነው። Deep እዚህ ውስጥ መግባት አያስፈልግም። ሶስተኛው attachment የምንለው ነው። ይሄ በጣም የሚገርማችሁ commonly የሚገኘው በ friendship በሚባለው የግንኙነት አይነት ነው። ለዛ ነው ብዙ ጊዜ ከ friendship ግንኙነት ወደ relationship ሲያድግ break አይደረግም ወይም ረጅም ጊዜ ይቆያል የሚባለው ለዛ ነው። ምክንያቱም በዚህ ጊዜ የሚመነጩት ሆርሞኖች በጣም ጠንካራ ስለሆኑ vasopressin and oxytocin ነው። Oxytocin ከዚህ በፊት በሚዲያ ተናግሬው አውቃለሁ። እናት ምጥን ከሚያክል ስቃይ በአንድ የልጅቷን ድምፅ ስትሰማ፣ የወለደችውን ሕፃን ልጅ ድምፅ ስትሰማ በአንድ ደስተኛ የሚያደርጋት ሆርሞን oxytocin ሆርሞን ነው። በጣም ጠንካራ ሆርሞን ነው። Vasopressin especially ወንዶች ላይ በጣም emotional bondage ን የሚጨምር ነው። እነዚህ we can see it እንደ stage ም ልናየው እንችላለን፣ እንደ type ም ልናየው እንችላለን። ግን overlap የሚያደርጉ ጉዳዮች ነው። ብዙ ጊዜ ወንድ ልጅ lust ላይ ካለ of course sexual የሆነውን ነገር ባያገኝ ጥሩ ነው። ምክንያቱም እንደ ማንኛውም ሆርሞን እነዚህ sex ሆርሞኖች ከፍ ብለዋሉ። ስለዚህ ልክ እሱን ስላገኘ ወደፊት እንዲጥር የሚያደርገው ሌላ ጉዳይ ካላገኘ በቀር እነዚህ ሆርሞኖች drop ስለሚያደርጉ energy ውን፣ alertness ኡን፣ ጉጉቱን ምናምን እናጠፋዋለን። ለዛ ነው እኮ በተለምዶ አምጥተ ነው እንላለን፣ ቀድመሽ ከሰጠሽው ሰርጉን እርሹ ይላል በየባጃጅ ላይ የተጻፉ ጥቅሶች። ግን literally መስጠት ወይ መከልከል፣ ስጡ ወይ ከልክሎ አይደለም። I personally encourage marriage ላይ ያለ sex ነው encourage የማደርገው። ግን ጉዳዩ እሱ አይደለም። ሰውየው attraction ላይ ካለ it doesn't matter that issue ማለት ነው። ለመሄድም ለመምጣትም ምክንያት የሚሆነው ሰውየው መጀመሪያውንም lust የሚባለው phase ላይ ካለ ነው። ስለዚህ አንቺ ጋር እየተጋ አስሬ እያስደወለው የነበረው sexual desire ን urge ነው እንጂ አሰባጥሯችሁ ይዟችሁ ልትቀጥሉት የሚችሉት ጉዳይ አይደለም። ስለዚህ you better think lust ላይ ካለች ሴቷን ባታገኝህ ጥሩ ነው፣ ወይም አልጋ ላይ መውጣት እድሉን ባታገኝ ጥሩ ነው። ምክንያቱም ወደ attraction አሳድጋችሁት አልጋ ላይ ያለውን ጉዳይ ቢያገኝም ሌላ የሚያቆየው የሆነ ጉዳይ ልትሰጩ ይገባል። As a person it can be your values፣ dream ኦችሽ ሊሆኑ ይችላሉ። መስራት የምትፈልጊያቸው ጉዳዮች ሊኖሩ ይችላሉ። Emotional maturity ሽ ሊሆን ይችላል። The way you care የምታደርጊበት መንገድ ሊሆን ይችላል። ነገሮችን የምታጠኝበት መንገድ ሊሆን ይችላል። በጣም ብዙ መንገድ ሊሆን ይችላል። ሴቶችን እንደ ሴት የምንወድባቸው character ኦች ማለት ነው። ስለዚህ ያንን lust ወደ attraction አምጥተሽ sexual ነገር ካገኘ በኋላም ለነዛ ነገሮች ሲል እንዲቆይ ማድረግ ያለ። ስለዚህ ማግኘት ወይም ማጣት ሳይሆን ወንዱ ልጅ ያሸሸው ሁሌም ላይሆን ይችላል፣ ግን የነበረበት phase ነው። ስለዚህ ከ lust ወደ attraction ማደግ ይቻላል። ከ attraction ወደ attachment ማደግ ይቻላል። ሁለተኛው ደግሞ ፍቅርን define ለማድረግ ከሞከሩና በጣም ከተሳካላቸው ሰዎች መካከል ስቴንበርግ ነው። Pronunciation ኑን I don't know። እሱ ምንድን ነው የሚለው? ፍቅር የሶስት component ኦች ውጤት ነው ይላል። ሶስት ነገሮች እንደዚህ ወጥረው ነው ያቆሙት እንጂ አንዱን ብቻ ነጥለን እከሌ ነው ልንለው አንችልም ይላል። አንደኛው intimacy ይላል። Intimacy ን እንዴት ነው define የሚያደርገው? ከአንድ ሰው ጋር ያላችሁ የስሜት closeness ወይም ቁርኝነት ልንለው እንችላለን። ሴትም ወንድም emotional support ይፈልጋል። በስሜት ደረጃ የሚረዳው ሰው ይፈልጋል። የተጠጋው ሰው ይፈልጋል። ይሄንን intimacy እንለዋለን ይላል። ሁለተኛው ደግሞ ይሄንን triangle ወጥሮ የሚይዘው ጉዳይ passion ነው። እዛ ጋር lust ብለን ነው የነበረው passion ነው። Sexual desire towards that person ይላል። ስለዚህ አንደኛው የሚወጥረው ጉዳይ የሴክስ ፍላጎት ነው ከዛ ሰው ጋር። ምክንያቱም የህይወት ከዚህ በፊትም ተናግሬያለሁ ultimate goal ኧ እኛን እያዳቀሉ ማብዛት ነው። ስለዚህ ለዛ ጉዳይ ደግሞ relationship ውስጥ እንገባለን። ስለዚህ sexual desire ዞር ልናደርገው የምንችለው ጉዳይ አይደለም። Intimacy ብቻውን ከሆነና sexual desire ከሌለው ልጅቷ የምትሆን ጓደኛህ ነው እንጂ relator አትሆንም፣ ፍቅረኛ አትሆንም። ስለዚህ አንደኛው የሚወጥረው ጉዳይ ወሲብ ነው ይላል። ሶስተኛው commitment ይላል ማለት ነው። ይሄ commitment በሌላ ቋንቋ ምንድነው? Cognitive decision ነው። It's not emotion፣ ስሜት አይደለም። ስሜት ሳይሆን it's decision፣ ውሳኔ ነው። ይሄንን ሰው በብዙ በብዙ angle አየሁትኝ፣ then ከዚህ ሰውዬ ጋር እድሜ ልኬን መኖር ፈልጋለሁ የምትለው part commitment፣ ለዚህ relationship committed መሆን አለብኝ የምትለው ጉዳይ ሶስተኛዋ triangle ትሆናለች ማለት ነው። ስለዚህ እሱ ምንድን ነው የሚለው? ፍቅር የሚባለው ነገር በእነዚህ ሶስት ነገሮች የተወጠሩ ናቸው። ብዙ ጊዜ ሶስቱም በአንዴ ሲገኙ consummate type of love ይባላል። ይሄ ብዙ ጊዜ አይገኝም። ሶስቱም equilateral ሲሆኑ፣ triangle ኦቹ እኩል ሲሆኑ ማለት ነው። Balanced የሆነ በሶስቱም ረገድ አይገኝም ይላል። ለምሳሌ intimacy ብቻውን ካለው friendship ይላል። ለምሳሌ አንዲት ሚስት ለባሏ she likes him፣ ትወደዋለች፣ ግን sexually active ካልሆነች sexless marriage አናውቅም እንዴ?
አልጋ ከለዩ 2 ዓመት የሆኑ ማለት ነው። በ communication ሚስታ እንመጣባቸዋለን፣ ብዙ ጉዳዮች አሉ። ስለዚህ ስሌግማን እነዚህን የሶስቱን triangle ኦች match እያደረገ ስም ይሰጣቸዋል። ለምሳሌ intimacy ብቻውን ከሆነ friend liking፣ ስለዚህ ወደዋለሁ ግን ሊሆን ይችላል። Like passion ብቻውን፣ sexual desire ብቻውን ከሆነ ደግሞ infatuation የምንለው፣ ይሄ sexual boomness ምናምን የምንለው ሊሆን ይችላል። Infatuation ሊሆን ይችላል። Commitment ደግሞ ብቻውን፣ like decision ብቻ ብቻውን፣ this chemistry፣ intimacy ው፣ emotional intimacy ው፣ sexual desire ኡ ሳይኖር commitment ብቻ ከሆነ ደግሞ empty love ይለዋል። ምክንያቱም ፍቅር የሚባለው ኬሚካል ፍቅር የለውም። ስለዚህ እንደዚህ እያለ ይከፋፍላቸዋል። ሶስቱም ግን match ሲያደርጉት consummate type of love ይለዋል ማለት ነው። ሁለቱን ደግሞ ለምሳሌ intimacy እና passion አንድ ላይ ሲሆኑ ደግሞ romantic love ይሆናል። Emotional closeness አለው። ይዋደዳሉ፣ ይፋቀራሉ፣ ግን ስለ ነጋቸው አያስቡም። አልጋ ላይ ምናምን ይሮጣሉ፣ ግን ስለ ነጋቸው አያስቡም። እንደዚህ አይነት relationship ውስጥ ያላችሁ ሰዎች ነፍ ነው የምትሆኑት። Romantic love የሚባለው ጉዳይ ይሄ ይሆናል ማለት ነው። ለምሳሌ ደግሞ companionate love የምንለው intimacy እና እዚች ጋር ደግሞ ያለችው commitment ብቻቸውን ሲሆን sexual desire የሌለው፣ በጣም emotional intimate ናቸው። Friendship type of love አላቸው። አብረው ለመሆን ያስባሉ ምናምን፣ ግን sexual related ነገር ላይ ያን ያህል active ሳይሆኑ ሲቀሩ ማለት ነው። So ምንድን ነው ልላችሁ የምፈልገው፣ ብዙ ጊዜ relationship ውስጥ ስንገባ expect የምናደርገው ጉዳይ አለ እና ያ ጉዳይ የራሱ የሆነ triangle ይሰራል። እኔ የምፈልጋት ሴት እንደዚህ እንደዚህ የሆነች ምናምን ስንል እነዛ የምንጠቅሳቸው ጉዳዮች ይረባረቡና ጎራ ጎራ ፈጥረው የሆነ አይነት triangle ይሰራሉ። ለምሳሌ እንስሳ የሆነ አስሬ ሴክስ ማይጠይቀኝ ካለች በራሷን personal trauma ሊሆን ይችላል ወይም በሌላ ጉዳዮች triangle ኡ በ passion part ጠበብ ይላል፣ ሸፈፍ ይላል ማለት ነው። Equilateral አይሆንም። ስለዚህ committed የሆነ ባል ፈልጋለሁ በቃ በጣም ምናምን እንልና ደግሞ emotionally ራሱን የማይገልጽ ሲሆን ደግሞ intimacy ዋ ጋር ሸፈፍ ትልና triangle ኡ non equilateral ይሆናል ማለት ነው። የተለያየ ይሆናል። So ምንድን ነው የሚለን ይሄ theory? እኛ ጭንቅላታችን ውስጥ ያለው triangle እና actually relationship ውስጥ ስንገባ ያለው triangle ቅርጻቸው በጣም በተራራቀ ቁጥር dissatisfaction ያመጣል ይላል ማለት ነው። Expectation ኣችን with reality match ሳያደርግ ሲቀር ማለት ነው። So strongly ምን ይሞግታል መሰላችሁ? Consummate የሚባለው፣ rare የሚባለው፣ ከስንት አንድ የሚገኘው equilateral የሆነው ፍቅር randomly ሄደን የሆነ ቦታ ከሆነ ሰው የምናገኘው አይደለም። ይልቁንስ ተጋግዘን ወደዛ የምናድገው ጉዳይ ነው ይላል ማለት ነው። ተረዳችሁኝ አይደለ? ስለዚህ የሆነን ሰው ሳገኝ እንደዚህ አይነት perfect የሆነ triangle አግኝቼ ግጥም አድርጌ አገባዋለሁ። እንደዚህ አይነት ነገር የለም ወንድሜ፣ የለም እንደዚህ አይነት ነገር። Sexually በጣም ልትጣጣም ትችላላችሁ። ከዛን intimacy ው እና commitment ኡ ቀስ ብላችሁ ልታመጡ ትችላላችሁ። ቀድሞ intimacy ው ከመጣ ግን sexually active ካልሆነች ቀስ እየተባሉ value የምትሰጠውን ነገር ስታከብር ምናምን intimacy ው ሊመጣ ይችላል እንጂ አልቆ የተገነባ የሆነ አይነት triangle የለም። Ideal triangle እኛ የምንገነባው እንጂ ተገንብቶ የተቀመጠ የሆነ ጉዳይ አይደለም ይለናል ማለት ነው። ስለዚህ ነገር መደጋገም እንዳይሆን ደግሞ የጆን ሊም ተመሳሳይ የሆነ classification ያመጣል። ጆን ሊ ምንድን ነው የሚለው? ፍቅርን ስናስብ primary የምንላቸው ሶስት ጉዳዮች አሉ ይላል። አንደኛው eros ነው፣ እዚህ ጋር passion ያለው ማለት ነው። More obsessed about sexual desire የሆነ type ከሆነ eros ይላል። ከዛን ludus የምንለው ደግሞ አለ። ምንድነው ይሄ? ፍቅርን ልክ እንደ challenge የሚያዩ ሰዎች፣ ብዙ committed ያልሆኑ፣ sexual እንትን የማይሉ ግን I know specifically እንደዚህ አይነት ሰው by the way ያውቃለሁ። ስለዚህ ልክ እንደ enjoyment የሚያየው፣ በቃ አብሮ መሆን እንደ enjoyment የሚያየው፣ sexual ጥቅም የማይፈልግም፣ ስለ ነገም አብሮ አያስብም ምናምን ludus ይለዋል። ሌላኛው ደግሞ storge ነው። እንደዚህ አይነት ደግሞ አለ። ይሄ ደግሞ more about እዛ ጋር commitment or intimacy የሚቀላቀል ያለበት ግን more about intimacy የሆነ እንደ friendship ሆኖ ስለ ነገ በደንብ በሚያስብ ምናምን። ስለዚህ እነዚህን ያጣምራቸውና pragma ይልና ludus ን ከ storge ጋር፣ ያ ማለት friendship ን ፍቅርን እንደ challenge የሚያዩት አንድ ላይ እንደዚህ አይነት ስብጥር ሲመጣቸው pragma ነው ይላል። Eros ን ደግሞ ከ ludus ጋር ደግሞ ያመጣና mania ነው ይባላል። በቃ ቅጥ ያጣ ወሲብ ያለበት፣ በቃ fun ብቻ ያለበት ምናምን mania ነው ይላል። Agape ደግሞ የምንለው ideal፣ ሶስቱም ideal ሲያደርግ፣ ይሄ altruistic unconditional love የምንለው ሶስቱም match ሲያደርጉ agape ልንለው እንችላለን ይላል። አሁን ጉዳዩ ምንድን ነው? ልክ ስቴንበርግ እንዳለው ፍቅር ማደግ የሚቻል ከሆነ ስለ እሱ ነገር ማውራት ያለብን ይመስለኛል። ለምሳሌ intimacy የላችሁም፣ he's committed፣ sexually አሪፍ ነው፣ ተግባብታችኋል። ግን የሚረዳሽ አይመስልሽም ሰውየው። Emotionally numb ናት አንተ ጋር ስትመጣ የምትረዳ። ስለዚህ እዛች intimacy part ለብቻ መስራት ትችላላችሁ። እንዴት እንደምንሰራ እናያለን። ከዛ በፊት ግን ስለ attachment ማውራት አለብን። Attachment ልጅ እያለን ይህንን ዓለም ገና ስንተዋወቅ ቤተሰባችን እንዴት ነበረ ወደዚህ ዓለም ያስተዋወቀን ነው። ስለዚህ ሁላችንም እንዲኖረን የምንፈልገው relator secured attachment የነበረው፣ ቤተሰቡ ሲፈልጉት የተገኘለት፣ emotionally available የነበሩ። ስለዚህ ይሄ ሰው ምንድን ነው የሚለው? ልወደድ ይገባኛል፣ ሌሎችም ሰዎች የሚወደዱ ናቸው፣ እኔም ደግሞ መውደድ እችላለሁ ብሎ positive የሆነ ነገር ለዓለምም ለ emotional relationship ም ያለው ነው this type of ሰው ማለት። ለመወደድ ብቁ ነኝ፣ ሌሎችም የሚወደዱ ናቸው ብሎ የሚያምን። ይሄ trust ን build ለማድረግ አይቸገሩም እነዚህ ሰዎች። ስለዚህ relationship ላይ conflict ንም የግጭትንም manage የሚያደርጉበት መንገድ ምናምን really wonderful ይሆናል ማለት ነው። ሌላኛው ደግሞ anxious ነው። እነዚህ ደግሞ ምንድን ናቸው? Consistent የሆነ ወጥ የሆነ ጉዳይ ከቤተሰብ አልደረሳቸውም። ወላጆቻቸውን ሲፈልጉ አንዴ ይገኛሉ፣ አንዴ አይገኙም። ትናንት የተበረታቱበትን ጉዳይ ዛሬ ሲደግሙት neglect ተደረገ፣ ችላ ተብለዋል። ስለዚህ እነዚህ ሰዎች confused ይሆናሉ። የትኛው ነው ልክ? ትናንት በዚህ ጉዳይ ተሞግሼ ነበር፣ ዛሬ የለም። ስለዚህ ወጥ ያልሆነ ማለት። እንደውም የሆነ ጥያቄ ይነሳል፣ like ህፃን ልጅ መመታት አለበት ወይ? እኔ አሁን ህፃን ልጅ መመታት አለበት ግን ወጥ ሁኑ ነው የምለው። It's communication እኮ። እንደዚህ ስታደርግ አልወደድኩትም እያልኩ it's communication ነው። ቁንጥጥ ማድረግ፣ ተቆንጥጦ አድገው ስርዓት የያዙ የእኛ እድሜ ከኛ በላይ ያሉ ሰዎች እናውቃለን። ግን ዱላ መቼ ጎጂ ነው? ዛሬ ያስቀጣው ነገር ነገ ፈገግ ተብሎለት ሲያልፍ confused ይሆናል ጭንቅላት። ትናንት ችላ ያልከውን ጉዳይ አንተ ስራ የሆነ ጉዳይ አበሳጭቶ መጥተህ ብስጭትህን ልጅ ላይ ከተወጣ ትናንት አላስገረፈውም ያ ልጅ confused ይሆናል። ምን አጥፍቼ ነው የሚል ማለት ነው። ስለዚህ communication ኑን ያጣል ማለት ነው። አበባ ካልኩ እኮ ጭንቅላታችሁ ውስጥ የሚመጣው አበባ ነው። ስለዚህ አበባውን አንዳንዴ ድንች አንዳንዴ አበባ የመሆን ጉዳይ ቢኖረውስ? አበባ ስል ድንች ነው እያለ ያለው፣ አበባ ነው እያለ ያለው ትላላችሁ እኮ። ልክ እንደዛውም እነዚህ anxious የተባለ attachment የነበራቸው አንዴ አበባ አንዴ ድንች ነው፣ አንድ ቃል የያዘው ትርጉም ነው። ስለዚህ ምን ይሆናሉ? Partner ኣቸውን የሚያስደስተው ጉዳይ ላይ እርግጠኛ ስላልሆኑ አንደኛ very submissive ይሆናሉ፣ ጭምት ይሆናሉ። ልክ የእንቁላል ቅርፊት ላይ እንደመሄድ ማለት ነው። እንትን ካልኩ አስደብረውና ይተወኝ ይሆን፣ እንትን ካልኩ እንትን ይሆን ይሆን፣ ሁለተኛ እንዳትደውይ ስልኬ ላይ ብላት ሌሊት ላይ ስንቅ ይዛ በር ላይ ልትጠብቅ ትችላለች። አንቺንም ስንቅሽንም አልፈልገውም ብላ ሄዳ ስትመጣ ልብስን አጣጥባ ምናምን ተኩሳለ ምናምን የሆነች ነገር ጽፋ አንተ ባትወደኝም እኔ ግን ሁሌም አለሁ፣ ምሳህን ደግሞ ብላ ምናምን እንደዚህ needy type ማለት እየተሰጠ ያለው ጉዳይ እየሰጣት ያለው ጉዳይ disrespect ነው፣ አለማክበር ነው። እሷ የምትሰጥ ተራራ የሚያክል ፍቅር ነው። This might be anxious። በጣም ለ reference ደግሞ ምን ሆኛለሁ የሚለው መጽሐፍ አንብቦት። Avoidant ደግሞ አሉ። እነዚህ ምንድን ናቸው? ሙሉ ለሙሉ ተትተዋሉ። On and off ሳይሆን ተትተዋሉ። ስለዚህ እዚህ ምድር ላይ ለመኖር ሰው አያስፈልገኝም፣ I'm ብቻዬን በቂ ነኝ ብለው የሚያምኑ ናቸው። ስለዚህ relationship ሲፈጥሩ intimacy ለመፍጠር ይቸገራሉ። ሰው አያምኑም። ሰው መውደድ ይችላል ብለው አያምኑም። እኔም መውደድ እችላለሁ ብለው አያምኑም። እወደዳለሁም ብለው አያምኑም። They don't really care ማለት ነው። ስለዚህ ብቻቸውን ራሳቸውን እየወደዱ ሊኖሩ ይችላሉ። This is called avoidant። Disorganized የምንለው ደግሞ አለ። እነዚህ ደግሞ በ severity ደረጃ በጣም በከፍተኛ በሆነ trauma፣ ለምሳሌ አባት ሲያሳድጋት ያለቅጥ ይቀጠቅጣታል። At the same time ደግሞ ፍቅሩን በምን ያሳያታል? ስትነካ ሀገር ምድሩን ገለባብጦ ያሳያታል። Wow daddy ወደኛል ልትል ትችላለች። ስለዚህ እንደዚህ ሆኖባታል መንገዱ ማለት ነው። ስለዚህ በጣም severity like abuse ኡም በጣም high የሆነ፣ ይሄ ድብደባውም ሊሆን ይችላል፣ ስድቡም ሊሆን ይችላል። ፍቅሩም ደግሞ በጣም high የሆነ ቅብዥርጅር ሲል ማለት። ስለዚህ እነዚህ ሰዎች ማፍቀርም ይፈልጋሉ፣ at the same time መጎዳትንም ይፈራሉ። ስለዚህ ሁለት ዛፍ ነው የወጡት ማለት ነው እንደዚህ ብለው። ስለዚህ really difficult ማለት ነው። እነዚህ ከ secured attachment ውጭ ያሉት ጉዳይ they need treatment period። Solve መደረግ ያለባቸው ጉዳዮች አሉ። Treatment ይፈልጋሉ። ይሄ ቪዲዮ አይቀይራችሁ። ግን ወደ መጀመሪያው እንምጣ። እንዴት እናሻሽለው? ለምሳሌ intimacy ን እንዴት እናሻሽለው? አንደኛ communicate deeply and honestly። የምትፈልጉትን ወይም ያላችሁበትን ሁኔታ በታማኝነት እና deep በሆነ way communicate ማድረግ፣ regular የሆነ ወጥ በሆነ ጊዜ አንዴ conversation ማድረግ፣ ረጃጅም conversation ኖች። እነ pratfall effect ከዚህ በፊት ቲክቶክ ላይ ሰርቼዋለሁ፣ እዚህ ጋር ይመጣሉ። የሆነ ሰው vulnerable ሲሆን ይወደዳል የሚል፣ ደካማ ጎኑን ሲገልጽ፣ ይህን ለማንም ተናግሬው አላውቅም፣ ግን this is my የኔ ደካማ ጎን ይሄ ነው ምናምን ስትሉ vulnerable መሆናችሁ፣ ግልጽ መሆናችሁ፣ honest መሆናችሁ intimacy ን ይጨምራል ማለት ነው። አንደኛ deep የሆነ conversation ስለ ድካማችሁ ምናምን ሊሆን ይችላል ማድረግ ነው። ሁለተኛ በሚፈልጓችሁ ሰዓት መገኘት ነው። Emotional support የምንለው እኔ ያለሁልሽ፣ ይህን ጉዳይማ ብቻሽን አይደለሽም። እንደዚህ አይነት conversation personal space ልስጣት ምናምን ብሎ ignore ከማድረግ ያንን ነገር ለማሻሻል መጣር።
እዛ ጉዳይ ላይ ለማውራት መጣር። ስለዚህ ይህ ምን ሊያሳይ ይችላል? አለልኝ የሚል intimacy፣ emotional closeness፣ ይረዳኛል የሚል። ስለዚህ intimacy ዋጋ ሸፈፍ ብላ ከሆነ በዚህ መልኩ ማስተካከል ይቻላል። ሌላኛው ደግሞ የሆነ routine ኦችን ማዘጋጀት፣ ለምሳሌ morning ላይ check መደራረግ፣ ማታ ላይ check መደራረግ፣ እያሰባችኋት እንደሆነ ወይም እያሰብካት እንደሆነ ማሳየት። ጉዳዩ እኮ ከ text ኡ አይደለም፣ ግን በዛ ሰዓት አስባታል ማለት ነው ያቺ ልጅ። ስለዚህ እነዚህ ጉዳዮች intimacy ከሌለ intimacy ን መጨመር የምንችልበት ጉዳይ ነው። ሌላኛው ደግሞ passion፣ sexual related የሆኑ ጉዳዮች ላይ passion ጎደል ካለስ እዚሁም ጋር ምንድን ነው communication ያስፈልጋል። ግን especially ደግሞ የእሷን physical desire፣ የሰውነት ፍላጎቶቿን ወይም የእሱን የሰውነት ፍላጎቶቹን እየተከታተሉ address ማድረግ ሊሆን ይችላል። ብዙ ጊዜ passion የመጀመሪያ የ relationship ሰሞን የ sexual ነገር በጣም ከፍ ይልና ቀስ እያለ fade ያደርጋል። ስለዚህ fade እንዳያደርግ ምንድን ነው ማድረግ ያለብን? Desire ኦቿን ምናምን እየተከታተሉ follow ማድረግ፣ እሱን meet ማድረግ አንደኛው ሊሆን ይችላል። Passion ደግሞ ሌላ የሚፈልገው ነገር አዲስ ነገርን ነው፣ novelty። በጣም ያስገረመኝ ጉዳይ ምንድን ነው? እዚህ ጋር sexual ነገር ሲባል አልጋ ላይ ብቻ መሮጥ አይደለም። አዳዲስ ቦታዎችን አብሮ ማየት፣ hike ማድረግ አብሮ፣ walk ማድረግ አብሮ፣ even በጣም የሚገርማችሁ ደግሞ psychological challenge የሚያደርጉ deep የሆኑ conversation ኦችን ማድረግ sexual desire ን ይጨምራል። Scopophilias ካላችሁ ትረዱኛላችሁ። በጣም smart የሆነች ሴት ስታገኙ በሀሳባችሁ ልብሷን ምናምን የምታወልቁ ወንዶች ማለት ነው። Or ሴት ከሆንሽም እንደዛ። ስለዚህ passion የሚባለው triangle ጎደል ብሎ ከሆነ በእንደዚህ አይነት መልኩ ማስተካከል ይቻላል። Commitment ን ደግሞ ወደፊትን አብሮ ፕላን በማድረግ፣ ውሳኔዎች ላይ በጋራ በመወሰን፣ እንደገና ደግሞ communication ላይ ከጭቅጭቁና conflict ኡ ከተፈጠረው፣ ግጭቱን ከፈጠረው ጉዳይ በላይ በጣም relationship ኡን እንደምትፈልጉ affirm ማድረግ፣ እንደዚህ አይነት ጉዳዮችን በመጠቀም triangle ኧን ወጥ ማድረግ ይቻላል። So የዛሬው ቪዲዮ main idea ምንድን ነው? Perfect የሆነ triangle በፍቅር መጀመሪያ ላይ አናገኝም። ስለዚህ ሁለቱ ከተገኘ it might be enough። ስለዚህ ሶስተኛውን ለመሙላት አብረን የምንጥርበት ጉዳይ ይሆናል። Lust ላይ የተንጠለጠለ ወንድ ካለ ወደ attraction ሳቡት ወይም ወደ attraction እንዲመጣ sexual ነገሮችን በማስቀረት ሌላ ጉዳዮችን በማውራት distract ማድረግ it's really wonderful የሚለውንም tip ይዛችሁልኛል። በጣም ነው ማመሰግናችሁ። Follow፣ share and subscribe አድርጉ። Thank you very much.